አንተም ትነሳለህ ሌሊት እንጂ።
አድምጪ መጀመሪያ እኔ የምጠይቀው የራሱ ጠይቅ። አሁን እኔ ያቀረብኩ ነው ላንቺ። ሴት በጧት ብድግ ብላ ባሏን የጧት ስራ ክፉ ነው፣ አይመከርም።
የወንድ ስራ የወንድና የሴት የሚባል የለም። አሁን ጨርስ።
በጧት ብድግ ብሎ ማብላት የሴት ስራ፣ ባሏን ራብ ያስራበች ሴት ወንዶች አንወድም። ለሁላችሁም ሴቶች ባል በጧት ተነስታ ብር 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 የምትል ሴት እንወዳለን። ብዝት ብሎ መተኛት ምናምን እንደዚህ አይነት ባህሪ ያለበት ሴት በነገራችሁ ላይ አይመቸንም ማለት ነው። ስለዚህ በጧት ትነሳላችሁ አብረን ማለት ነው። ሱቢ ከተሰገደ በኋላ ትንሽ ዚክር ከተደረገ ቀጥታ ወደ ቁርሱ ነው። ቁርሷን ፏ አድርጋ ሰርታ ለባሏ አቅርባ አንድ ላይ በልቶ ጠጥቶ እሱም ወደ ስራው እሷም ወደ ስራዋ። ይህን አድርጋ ባሏን በፈገግታ ቆንጆ አድርጋ ከሸኘች
ከአሁንማ እያጠቀስኩ ነው እምልክህ በሰሃን።
ሰዓት ደርሶ እስከምንመለስ ድረስ እንቸኩላለን። ስለዚህ
ገበሬ ነህ እንዴ አንተ በጧት የምበለው?
እዛ ወዲያ ገበሬ ብቻ ነው በጧት የሚበላው።
አዎ።
ነጋዴም በጧት ነው ተነስቶ የሚሄደው።
ገበሬ
ስለዚህ እንደዚህ እያልኩ ሴቶቹ እንዳትገላቸው። ስንት ነግዶች አሉ ማሻአላህ ተባረከላህ። በዛው ልክ ደግሞ እነ ፉላን ንቁ፣ እሺ እናንተም ነቃ ማለት አለባችሁ። አልሙሄም እኔ አጠናቀቅኩኝ ጨፈለጣዬን። የእሷን ስራ ደግሞ ቀጣይ ላይ የምናየው ነው የሚሆነው። እኔ ውጤታማ ነኝ። ለማንኛውም እንግዲህ አንድ እንጨት እምቢ ሳይለኝ ተገርቶኛል። አሁን ይበቃል፣
ይበቃል። የምጣድ ለሁለቱም አንድ አይነት ነው።
እኔ እንጨቱን በዚህ ሁኔታ አሳካሁት።
አጠር አጠር አድርገው እንጂ አጠር አጠር
ይብላኝ ላንቺ። የምጣዷን ነገር እንግዲህ ዛሬ እናያታለን።
አንዴስ
የምጣዷን ነገር ዛሬ እናያታለን አልኩሽ። አነኩራለሁ ብትይ የምር ነው። ይታያል። እናንተ ተሳክቶልኛል አይደል? ደከመኝ እንዴ ስታይኝ እንዴ
ሁለት ቀረ።
ስታይኝ እንዴ ሁለት
ሁለት እንጨት
አይበቃውም?
ይበቃዋል። እንደሱ አድርገህ
ጎጆ አንድ አለች በቃ አይመስልም?
እስከ ዛሬስ አሰራም እንዴ?
እስከ ዛሬ እንጨት ፈልጬ አላውቅም።
እና በምንድን እየሰራ
ማጥረቢያው ራሱ አንድ ቀን ሲቀርሽ ነው የተፈጨው።
የት እየበላህ
የት እንደምበላ ናቸው አገኘንበት ቦታ ከመሸበት ማደር ነው። አሁን የኛ የላጤ ኑሮ ኑሮ መሰለሽ ኑሮ
ተመችቶ ነበር። ይኸው እንጨት መፍለጥ ጀመረ።
እናንተ እኮ አሁን ለእኛ ሴት ልጅ ሚስቱን የሰደደ ወንድ እዚህ የሚደለው ምናምን ነው የሚመስላችሁ ስታስቡት፣ ግን ያለው ውጣ ውረድ እናንተ በምታስቡት ልክ አይደለም። እንደፈለግን የምንሆን ይመስላችኋል። ነገር ግን እንደዛ አይደለም።
እና እንጨት መፍለጥ የለም ምን የለ ዝም ብለህ ወጣ ብለህ
ኧረ ተይው፣ 90 ጊዜ ለምን ተይ እንጂ እናንተ እኮ በዛ ልክ የምታስቡት
መብላት። ጧት ጧት ትነሳለህ።
እናንተ ቀለል አድርጋችሁ ይሄኛል
እጅህን ታጥበህ ያው ወደ ምግብ ቤት።
ደስ አይልም እኮ ታዲያ ነግቶ ከሰው ሻይ ቤት እና ቁርስ ቤት ሄዶ መቀመጥ።
አሰራም እንዴ? አሰራም እንዴ?
መስራት ይሰለቻል።
እንዴት ይሰለቻል?
አልኩት አልኩት ሸባጢውንም ተሞከረ ይፈከራል። ቲማቲሙ ሽንኩርቱ ተገዝቶ ይመጣና ይቀመጥና አንድ ቀን ይሰራል። ከዛ በኋላ አይሆኑ ሆኖ ያልቃል። በየእቃው ስር ገብቶ
እኛ ሴቶች እኮ ስራ ይበዛብናል ከቤት።
ማሻአላህ ስራ ይበዛል።
ወንዶች እኮ በፊት ሴቶቹ ከቤት ስለሚውሉ ስራ የላቸውም ነው የሚሉት።
አላም ሁሉ አንድ አይደለም።
አረ ልጅ መያዝ አለ፣
ሁሉ አንድ አይደለም። ልጅ መያዝ አለ፣ ማሳደግ አለ። ግልጽ ነው።
የቤት ስራው አያልቅ።
ስለዚህ ለማንኛውም እንተዛዘን። አይበቃኝም?
አረ ትንሽ ይቀራል።
ሰንጥቅ እኮ ነው የማደርጋት። እንዴት አየሻት?
እነሱ ቀጫጭን ናቸው። እሱን ነው መፍለጥ። እዩ ያንኛውን እታች ያለውን።
ኧረ ልመጣበት ነው። ቆይ አረጋጊ መሆንሽ ነው።
ለነገው አረፍ ትላለህ።
አሁን
ዛሬ ጨርስና እሱን።
ብቻ ፈለቀው ቆንጆ ነው ወይ?
አሪፍ ነው።
በቃ ዋናው ነገር ፈለቀው ቆንጆ ነው። ሌላው ይቀር። ለጽሁፍ መስሪያ ሀሳብ ምንድን ነው? ለእሱ መፈልጣት።
አዎ።
እምቢ አለ፣ እምቢ አለ። ይኸው ውድ ተመልካቾች ፍልጥልጥ አደረኩት። በቃ ለይቼዋለሁ። በዚህ ለመጣዱ ከዚህ ደግሞ ለምንድን ነው የሚባለው?
አሳጥረው ያንንም።
ኧረ ይሄ በቃ
ወላሂ አሳጥረው። እሱን አይደለም ያንኛውን።
የትኛው?
ያ ለምድጃ ምናምን ያልከው።
ፈተና ክፈት ተውት እስኪ። ይሄ አጥሩ ምንድን ሊሆን ነው?
እሱን አይደለም ላይኛውን።
ይሄ እኮ ያው ነው።
ያው ነው። እሺ ረዛዝም መስሎኝ።
ውሃ ቀጠነማ ጥሩ አይደለም። ውሃ ቀጠነ ብሎ
አይነድልኝም እኮ ብዬ ነው።
እሱ የኔ
ያው ለመጀመሪያ ስለሆነ።
የመጀመሪያ የመጨረሻ የለም ማንዴድ ማንዴድ።
ነው እንጂ። እምድጃ ዛሬ አይደለም የምገባው።
ዛሬ እንግዲህ ኩሽናዋን ምድጃዋን አስረክቢያታለሁ። እስካሁን ድረስ እንግዲህ እናቷ ነበረች ስትካድመን ነው የከረመችው። ይኸው ከመጣች እንግዲህ ሳምንቷ፣ ሳምንት ካረፈች አይበቃትም። ከዚህ በኋላ እስኪ የእሷ ደግሞ ይታይ እና አስረክቢያታለሁ። እንግዲህ ተረክበሻል አይደል?
አዎ።
ስለዚህ ከዚህ በኋላ
እሱን ታችኛውን እሱን እንዲገፋ አድርግ። እሱን የምፈልጠው
ይሄ ፈለጥ ነው ይበቃል።
ነው ድክሞ ተው። እሺ።
ረቢ።
እሺ በቃ ተው።
ይቺ ልፈልጥ ይበቃሻል። እኔ ምን ነው ለማጋተር ይሄን ያክል አሁንስ? ኧረ እኔማ የምር እችላለሁ እኮ።
እንዴት? እንዴት?
አረሳሁት በቃ ሁሉን ነገር እያየሽው በአንዴ ከሁለት ሰዓት ይሄ
በል አሁን እኔ ጋር ነው ብያለሁ እኮ እሱን
እንዲህ ነው። አሁን እንግዲህ እኔ እንደዚህ ከፈለጥኩኝ እንዲህ አድርጌ ካቀራረብኩ በጧት ላጥ ብሎ ፈጅርን ሰግዶ ትኩሱን ላጥ አድርጎ የማቅረብ ስራ እንግዲህ አንቺ ነው።
አትሰብረስ።
እንደዚህ ተሰርቶ ተኝቼ አረፍድ ያለሁ ማለት አይታሰብም። ሴት ልጅ ባሏን በሌት ተነስታ ቁርስ
ምን እኔ ብቻ አንተም ትነሳለህ ሌሊት እንጂ።
አድምጪ መጀመሪያ እኔ የምጠይቀው የራሱ ጠይቅ። አሁን እኔ ያቀረብኩ ነው ላንቺ። ሴት በጧት ብድግ ብላ ባሏን የጧት ስራ ክፉ ነው፣ አይመከርም።
የወንድ ስራ የወንድና የሴት የሚባል የለም። አሁን ጨርስ።
በጧት ብድግ ብሎ ማብላት የሴት ስራ፣ ባሏን ራብ ያስራበች ሴት ወንዶች አንወድም። ለሁላችሁም ሴቶች ባል በጧት ተነስታ ብር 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 የምትል ሴት እንወዳለን። ዝፍዝፍ ብሎ መተኛት ምናምን እንደዚህ አይነት ባህሪ ያለበት ሴት በነገራችሁ ላይ አይመቸንም ማለት ነው። ስለዚህ በጧት ትነሳላችሁ አብረን ማለት ነው። ሱቢ ከተሰገደ በኋላ ትንሽ ዚክር ከተደረገ ቀጥታ ወደ ቁርሱ ነው። ቁርሷን ፏ አድርጋ ሰርታ ለባሏ አቅርባ አንድ ላይ በልቶ ጠጥቶ እሱም ወደ ስራው እሷም ወደ ስራዋ። ይህን አድርጋ ባሏን በፈገግታ ቆንጆ አድርጋ ከሸኘች እስኪመሽ ነው።
ከአሁንማ እያጠቀስኩ ነው እምልክህ በሰሃን።
እኛም ሰዓት ደርሶ እስከምንመለስ ድረስ እንቸኩላለን። ስለዚህ
ገበሬ ገበሬ ነህ እንዴ አንተ በጧት የምበለው?
እዛ ወደ ገበሬ ገበሬ ብቻ በጧት የሚበላው?
አዎ።
ነጋዴም በጧት ነው ተነስቶ የሚሄደው።
ገበሬ
ተይ እንጂ። ስለዚህ እንደዚህ እያልሽ ሴቶቹ እንዳትገላቸው። ስንት ነግዶች አሉ ማሻአላህ ተባረከላህ። በዛው ልክ ደግሞ እነ ፉላን ንቁ እሺ፣ እናንተም ነቃ ማለት አለባችሁ። አልሙሂም እኔ አጠናቀቅኩ እንጨት ፈለጣዬን። የእሷን ስራ ደግሞ ቀጣይ ላይ የምናየው ነው የሚሆነው። እኔ ውጤታማ ነኝ። ለማንኛውም እንግዲህ አንድ እንጨት እምቢ ሳይለኝ ተገርቶኛል። አሁን ይበቃል፣
ይበቃል። ወይ አሳፈረ በመጨረሻ።
እንዴት ከዚህ ወዲያ ምን ላድርገው? ውድ ተመልካቾች ያው እንግዲህ ለመጀመሪያ ጊዜ ከ2 ዓመት በኋላ እኔም እንጨት ፈላለጥኩኝ። እሷም ደግሞ ኩሽናዋን እንግዲህ አስረክቤያለሁኝ። ያው አንድ ተብሏል፣ አንድ ተብሏል። እንግዲህ ትንሽ እኮ ምራቋ ጥላል።
ደክሞሃል፣ ያስታውቃል።
የደከመኝ ይመስላል።